ደስ ይበለን።
አዲስ ዓመት እንደ ባህላችን ሰብሰብ ጠርቀም ብለን እንዳናከብር እንቅፋት የሆነብን ኮቪድ-19 የዓለም ስጋት መሆኑን ቀጥሏል። በምድራችንም ከዕለት ዕለት በቫይረሱ የሚጠቁ ሰዎች ቁጥር እያሻቀበ መምጣቱ በስጋት ቢወጥረንም ይኸው ለአዲሱ ዓመታችን ደርሰናልና ተመስገን ማለታችንን ቀጥለናል። እናንተም እንኳን በሰላም አደረሳችሁ። በቫይረሱ ተይዛችሁ የምትሰቃዩትንም እግዚአብሔር ጨርሶ ይማራችሁ እያለን ዛሬ በአዲስ ዓመት ወደ አንድ ቤተሰብ ልንወስዳችሁና ልናስተዋውቃችሁ ወደድን። ኤልሻዳይ ቴሌቪዥን ኔትወርክ አሜሪካን ሀገር ከሚኖሩት ከአርቲን ቤተሰብ ጋር በመሆን አንድ ቤተሰብ እንጎበኛለን። ያው በዓልም አይደል በባዶ እጅ መሄድ ነውር ነውና ቤተሰቡ ያስፈልገዋል ያልነውን በመሸመት ላይ ነን። አብረን እንሁን።
ደስ ይበለን፣ ደስ ይበለን፣ ደስ ይበለን፣ ደስ ይበለን፣ ደስ ይበለን፣ ደስ ይበለን። ደስ ይበለን፣ ደስ ይበለን፣ ደስ ይበለን፣ ደስ ይበለን፣ ደስ ይበለን፣ ደስ ይበለን። የአባትን ክብር በልጁ አየን፣ ቃል ሥጋ ሆኖ ተገልጦልን፣ በሰው ያልታሰብ ታናናሾች አንደኛ ሆንን በምስራችሁ። የሰማይ ክብር በምድር አየን፣ ቃል ሥጋ ሆኖ ተገልጦልን በሰው
እንዳያችሁን ሸመታችንን ጨረስን። ግን እኚህ ቤተሰቦች እነማን ናቸው? እትዬ ወርቄ ይባላሉ። የአምስት ሴቶችና የሶስት ወንዶች ልጆች እናት። ወደ አዲስ አበባ ከመምጣታቸው በፊት ሸኖ አካባቢ ልዩ ስሙ ቁም ድንጋይ ሞዬ የሚባል አካባቢ ይኖሩ ነበር። ከባለቤታቸው ጋር እኔ ነኝ ያሉ ገበሬዎች፣ ሰፊ የእርሻ መሬት ባለቤት፣ ከ15 በላይ ከብቶች፣ በርካታ በጎች ነበሯቸው። ስንዴ፣ ገብስ፣ ባቄላና ሌላም ሌላም እየዘሩ ለብዙ የሚተርፍ ኑሮ ነበራቸው። ከተወሰነ ጊዜ ወዲህ ግን በቤታቸው ሰላምም ጤናም ጠፋ። በተለይ እትዬ ወርቄ ባሰባቸውና ለጸበል ወደ አዲስ አበባ ልጆቻቸውን ይዘው መጡ። ከዚያም አልተመለሱም። ባለቤታቸው የአእምሮ ጤና እክል እንደገጠማቸው ቢያውቁም አሁን የት እንዳሉ አያውቁም። በደም ካንሰርና ሌሎች ህመሞች ይሰቃያሉ። በተለያየ ጊዜ ሆስፒታል ገብተው ሕክምና አድርገዋል። ቤተሰቡ ከባድ ጉስቁልና ውስጥ ወደቀ። እንኳን ለልጆቻቸው ለሌላው የሚተርፉ የነበሩ እኚህ እናት የአልጋ ቁራኛ ሆነው ቀሩ። ልጆቹ በየፊናቸው ተሯሩጠው የኑሮን ፈተና ለመቋቋም ቢሞክሩም በተለይ ሴቶቹ ለከፋ ችግር እየተጋለጡ መጡ። ተደፈሩ፣ ያላቅማቸው የልጅ እናት ለመሆን ተገደዱ። የቤተሰቡን ቁጥር ወደ 12 አደገ። ሌላ እርዳታ የሚያስፈልጋቸው ህጻናት። የቀረውን ታሪክ ከባለቤቶቹ አንደበት ብትሰሙትስ? ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ እንኳን ለ2013 አዲስ ዓመት በሰላም አደረሳችሁ። እንግዲህ የገዛናቸውን እቃዎች ይዘን የምንጎበኛቸው ቤተሰቦች በር ላይ ደርሰናል።
እንግዲህ አብራችሁ በዓሉን አክብሩ፣ ከኛ ጋር ሁኑ። ከወይዘሮ ወርቂቱ ቤተሰብ ጋራ ነው ዛሬ አዲስ ዓመት ፕሮግራም የምናከብረው። ከኛ ጋራ ሁኑ።
መልካም አዲስ ዓመት ይሁንላችሁ። የተወደዳችሁ የኤልሻዳይ ቴሌቪዥን ቤተሰቦች እንኳን ለ2013 አዲስ ዓመት በሰላም አደረሳችሁ። ኤልሻዳይ ቴሌቪዥን ኔትወርክ ከአርቲን ቤተሰብ ጋር በመሆን ነው እንግዲህ ይህንን ልዩ የበዓል ፕሮግራም ለማክበር ወደ እነ እትዬ ወርቂቱ ቤት የመጣ ነው። እንኳን አደረሳችሁ።
እንኳን አብሮ አደረሳችሁ። እናንተ መምጣታችሁን ደስ ብሎኛል። ልጆቼ መጀመሪያ ልጅ ሃይማኖት ትባላለች። ቀጣይ ደግሞ ገኒ ናት። ቀጣይ አልማዝ፣ ከዛ መሰረት፣ አስቴር፣ አዲሱ፣ ሚሊዮን፣ እስጢፋኖስ የኔ ልጆች ናቸው ስምንቱን። በእርግጥ ከገጠር ጀምሬ ንብረት ላይ የጨረስኩት የጤንነት ይሄ ነው ብዬ መናገር አልችልም። ከዚህ ኢትዮጵያ ውስጥ መድኃኒት የማይገኝ፣ ከኢትዮጵያ ውስጥ በቃ መፍትሄ የማይገኝ፣ እግዚአብሔር ግን መፍትሄ ሆኖ እስከ ዛሬ ይሄ ይሄ ነው ብዬ መናገር አንዳንዱ ነው የማውቀው እንጂ አላቅም። ወረቀቶቹ እዚህ ያለ አሁን እና የደም ካንሰር፣ የልብ በሽታ፣ ብዙዎቹን እኔ ስሜ መናገር ስለማልቻልኩ ነው እንጂ መድኃኒት የለም እስከተባልኩ የዛሬ አመት እየታመምኩ ነው፣ አልጋ ላይ ነኝ። ቤተሰቡ በቃ ነገን የምትሞት እያሉ ነው ነበረ። ደም የወሰድኩት ዘብድቱ ሁለት ጊዜ፣ ጥቁር አንበሳ አንድ ጊዜ፣ ጳውሎስ እንዲሁም ሁለት ጊዜ በቃ በሰው ደም እየተንቀሳቀስኩት እግዚአብሔር እኔ እንደ ዘንድሮ ወደ ቆይቼ አላቅም። ሽንትን ልጆቼ ነው የሚያሸና፣ መቀመጥ አልችልም። እብጠቱ ከአቅም በላይ ሆዴን ሳይቀራ ማንነቴ አይ ሰውነቴ ሙሉ አብጦ ነበረ። ይሄ ምንድን ነው በሽታ ከምን የተነሳ ነው ስል በቃ ከጉዳት የተነሳ ነው፣ ጉዳት ነው እንጂ መጨረሻ ተመርምሮ ተመርምሮ እስከ ዛሬ ክትትል እያደረኩ ነበረ። ክትትል እያደረኩት በኮሮና ምክንያት ያለሽበትን በቃ ካልሆነም ምንም ነገር እንትኑ ካየሹ ምልክት ካየሹ ከታመምሽ መጀመሪያ ልጅሽን ትምጣ ተብዬ ተውኩት። መድኃኒት እዚህ ስር አውጥቼ አሁን ከፊታችን ያሳይሻለሁ። እሱ ነበረ ምግቤን። አንድ አመት ይሄ መድኃኒትን የነሶቹ እየታዘዙ ሌሎቹ አልተገኘም። እኔ ምንም የለኝም። አሁንስ የሚታይ እኔ ከፊቴ ከህይወቴ ኢየሱስ ጌታ ነው፣ እሱ ብቻ ነው የሚመካ፣ ማንም የለም። በእውነት ስንናገር ከእግዚአብሔር ፊት በቂ ንብረት ነበረ። በቂ ንብረት ከራሴ ተርፌ ከሰው የሚሆን ሰው ነኝ፣ ሴት ነኝ። ነገር ግን እሷ ንብረቱን የሕክምና እየሄድ መፍትሄ ሳላገኝም እየተበሰበሰ ንብረቱን አልቆ ባዶ እጅ አስቀረ ጠላት። ወደ ጌታ ሲመጣ ነው ህይወቴን እንደገና ታደሰ። ልጆቼን እስከ ዛሬ መኖር የልጆቹን ህይወት በእኔ ምክንያት ነው። ሀይሚዬ ሌላ ነገር ላይ የምትደርስ ሰው ናት፣ እየሰራች ለእኔ እያየች እና ሌሎቹስ የማይሆን ቦታ የነሶቹን የማይመች ቦታ ይኑር ከዚህ ይሻላል እያሉ ነው ትዳር ይዞ ትዳሩን ደግሞ የነሶቹ ከእጅ ወደ አፍ ነው እንጂ በቂ የላቸውም፣ ስራ የላቸውም። የሁሉም ህይወት የተመሰቃቀለ የኔ በሽታ ነው። መያዝ አቀተው፣ ወደ እንደሚሄዱ አቀተው፣ ከትምህርት ይጋጎላሉ። እነኚህ ደግሞ ትናንሾቹ ገና እየተማሩ ያለ ከእግዚአብሔር ዘንድ ከፍቃዳችን ከልባችን የታዘዘ ቅዱሳኖች እነኚህ ልጆች በመልካም ተምሮ መልካም ደረጃ እንደሚደርሱ እንደምታስባችሁ በጣም እንወዳለሁ። ጌታ ይባርካችሁ። ተባረኩ።
ውድ ተመልካቾቻችን እንግዲህ ቆይታ እያደረግን ያለነው እትዬ ወርቂቱ ቤት ነው። ከልጆቻቸው ከልጅ ልጆቻቸው ጋር ነው እንግዲህ 2013 የአዲስ ዓመት በዓል እያከበርን ያለነው። እንኳን አደረሳችሁ በድጋሚ ማለት እንወዳለን። እስቲ ወደ ማዚ ልውሰዳችሁና ከሃይማኖት ጋር ደግሞ ቆይታ ታደርጋለች እሷ።
በድጋሚ እኔም እንኳን አደረሳችሁ ላለው እግዚአብሔር አምላካችን የተባረከ ይሁን። አሁን ደግሞ እስቲ የትልቋ ልጃቸውን እሷ እስቲ አንዳንድ ነገር ትነግረናለች። እሷ ናት ትልቁን ነገር እናትየው በካንሰር ህመም ሲሰቃዩ ቤቱንም ልጆቹንም የልጅ ልጆቹንም ሁሉ ሸክም የተሸከመችውና እሷ ከእሷ እስቲ እንሰማለን።
እዚህ ደረጃ እንወድቃለን ያልተባልን ቤተሰቦች ነበር። እናቴ እንደተናገረችው ተበታትነን ያደግነው። መጨረሻ ላይ ደግሞ እኔ ትንሽ ራሴ ሳቅ ነው መሰብሰብ የጀመርኩ እነሱን። ለምን እነሱ ልጆቹ እዛ ወድቆ ጅብ ከሚበላቸው ስባል ነው እንደገና አቅሜ እንደሌለኝ አውቃለሁ። አብሬያቸው ጅብ ይብላኝ ብዬ ነው ወንድሞቼ እዛ ተበታትነው ጅብ ከሚበላቸው ብዬ ነው በቃ አቅም እንደሌለኝ በዚህ በአዲስ አበባ ኑሮ እያወቅኩኝ ነው በቃ ያመጣዋቸውኝ። በመጀመሪያ አባታችን ያው ከእናቴ ጋር ብዙም ፍቅር አልነበራቸውም። በዛ ላይ ያው ልቻል ልጆቼን ላሳድግ እያለች ነው የገጠር ኑሮ እንግዲህ አንድ ሁለት ስባል እየተታረቁ ምን እያሉ ልጅ ደግሞ ይወለዳል እንደዛ እየተባለ ብዙ ልጆች ተወለድን። ከአንድ አባት ከአንድ እናት ነው የተፈጠር ነው። ያም ሆኖ ግን በቃ እኔ ከመጀመሪያውም ፍቅር አላየውም ቤተሰቦቼ ውስጥ። ያው የአጋንንት ስራ ይሄ ነው ስራው። ሁሌም እሷም በሽተኛ ናት፣ በዛ ላይ ይጣላሉ። እሱም በመድኃኒት አሳብዶት በማስታውሰው ነገር ያው ጸበል ገባ፣ የት ይኑር እንዴት ይሁን የምናውቀው ነገር የለም። እንግዲህ እናቴ ዛኔ ይሄ የመጨረሻ ልጅ ሆዷ ውስጥ ነበረ። እሱም መወለዱንም ምንም የሚያውቀው ነገር የለም። እና ከዛ ጊዜ ጀምሮ በቃ እኔ የቻልኩትን ያህል በቃ ቤተሰቦቼን ለመሰብሰብ አልኩ። ቀን ስራም ሰራው ሞከርኩኝ። ሲያባሩኝ አቅምሽ እድሜሽ አልደረሰም እያሉ ሰው ቤት ስሞክር በቃ ሰው ቤት ደግሞ ብሩ ትንሽ ናት እና ከአንዱ አንዱ መጠለያ ስንሄድ አንተኛም፣ ተራ በተራ ነው የምንተኛው። ቤቱን ስንጠብቅ ነው የምናድረው። በሸራ እንግዲህ መኖር ማለት ከባድ ነው። በዛ ላይ ብዙ አይነት ህይወት ዱርዬዎቹ ገብተው ሊደፍሩም ብዙ አይነት ጥረት ያደርጉ ነበረ። በእንደዛ አይነት ህይወት ውስጥ ስንሰቃይ እንግዲህ እያልን የእሷ መታመምም አለ ጎን ለጎን በቃ ብዙ ውጣ ውረድ አለ። እኔ በቃ ስራ ለመስራት ስሞክር ከመስሪያ ቤት ይባረራለሁ። በእናቴ ህመም ምክንያት በተለያየ ነገር ይቀራለሁ። ትምህርቴን ለመቀጠል ስሞክር በምን አቅሜ ደሞዜ ትንሽ ናት፣ እሱም ራሱ አይበቃኝም እና በቃ ቢያንስ እህቶቼ ታናናሾቼ ይማሩ ብዬ እኔ ከ8 ነው ያቋረጥኩትኝ። በተለያየ አይነት ላይ ደግሞ ወደዚህኛው ቤት መጣን። ይሄን ቤትም ደግሞ ጊዜያዊ ነው። ያው ባለቤቱ መጥቶ ስራውን እስከሚጀምር ድረስ ነው ተጠልለንበት ያለ ነው። ትምህርት የሌለው ሰው ማንም አይፈልግም። በዛ ላይ እነሱም አልተማሩም። በእንደዚህ አይነት ህይወት እስኪ አግብተን እንኳን የተሻለ ከኖርን አሉን። በቃ ተንገላቱ፣ በቀን ስራ በምንም ሲሉ አገቡ። ሲያገቡም ደግሞ የተሻለ ህይወት ላይ አልኖሩም። ከኔ የባሰ ህይወት ውስጥ ነው የወደቁት። እኔ ደግሞ ልሞክር ልርዳሽ ሲለኝ አንድ ልጅ ከዛም እውነት የሚረዳኝ መሰለኝ። ከዛም በኋላ በጥቂት ጊዜ ውስጥ ይሄ ሁላ ቤተሰብ እንዳለሽ በደንብ አልገባኝም ነበረ። ከዛም በተረፈ እኔ አልፈልግም መምረጥ ትችያለሽ ከእናትሽና ከኔ ስለኝ እኔ እናቴ በሽተኛ ናት፣ የት እተዋታለሁ? ምንም ነገር አቅም የለኝ፣ መፍትሄ የለኝም። በዛ ላይ ደግሞ የ2 ወር እርጉዝ ነበርኩ በዛን ሰዓት፣ አንድ ልጅ አለኝ። ከዛ እኔ አልፈልግም አስወጪ ያለኝ። በቃ ሄጄ ለእናቴ አልቅሼ ነገርኳት። ምን ይሻለኛል አልኩ። በቃ የተሻለ ነገር አሳልፍልሻለሁ ብዬ እናቴ ከዚህ አይነት ኑሮ እንወጣለን ብዬ ሞከርኩ፣ አልሆነልኝም። አሁን ደግሞ ጭራሹንም እኔ በቃ እንደዛ አለኝ አስወጪ ያለኝ ምን ላድርግ ስል ጌታ ያውቃል፣ መንገድ ዳር ቁጭ ብለሽ ታሳድጊያለሽ፣ በቃ ጌታ ያውቃል። ሞከርሽ ሞከርሽ ህይወትሽ ሁላ አልሳካ አለ። ግን ከዚህም በኋላ በቃ ጌታ የራሱ ስራ ይስራ ይደግ ተይዋለችኝ። በቃ ከቤተሰቦቼ ጋር ምንም ነገር ይኸው የኔ ልጅ ራሱ 6 አመቱ ነው። ይሄ ሁላ ዘመን ስንኖር በስቃይ ነው። በቃ እንኳን እሱን እንኳን አንድ ብቻዬን ማሳደግ አልችልም። በዚህ በአዲስ አበባ ኑሮ ብዙ ነገር አለ። ምክንያቱም ከጎን የሚረዳሽ ነገር ከሌለ ልጅ ይከብዳል። እኔ ደግሞ እነዚህም ልጆች በእኔ እጅ ስር ስለሆኑ ያለንን እንካፈላለን። ጌታ እንግዲህ ዛሬ አድርሶናል። የእናታችንም ህመም ቢሆን አሁንም ቢሆን በዚህ በኮቪድ-19 ነው እንጂ ክትትሏ በጣም ብዙ ብር ነበረ የሚያስፈልግ። ውጤት በሳምንት እስከሚመጣ ጭንቅ ነው። ምን ይባል ይሁን የሚባለው ነገር በቃ ጭንቀት ነው። ሰው ማስቸገር ነው። እባካችሁ እርዱኝ ነው። እኔ ወጥቼ ሁላ ለምኛለሁ። በቃ ምንም አማራጭ የለኝም። ትትረፍልኝ እናቴ በቃ ለምኜ ሁላን ያሳከምኳት ወደ 3 4 እየዞርኩ የቆመ መኪና ድረስ በሆስፒታሉ ዙሪያ ውስጥ ዶክተሮቹ ሳይቀር በዚህ እድሜ ይሄ ሁላ ሸክም ውስጥ ነው የኖርኩት። እንደ በህይወቴ ያሳለፍኩበት ነገር ብኖር የስቃይ ህይወት ነው እንጂ አንድም ቀን ደልቶኝ ያረፍኩበት ወይ ደግሞ ደስ ያለኝበት ዘመን የለም። ለምን ብባል ይሄ ሁላ ሸክም ተሸክሜ የእሷ መታመም አለ ጎን ላይ፣ እሷ እንኳን ቢያንስ ደህና ብትሆን በደህንነታችን ያለንን ነገር እንኳን ሰርተን የቻልነውን ድንች እንኳን ሽጠን እንኖር ነበር። የእሷ ጤንነት ደግሞ ከሁሉ በላይ በጣም ነው የሚረብሸን። የሆነ ነገር ስንጀምር ወደ እሷ ነው የምንሮጠው። ሰፈር ላይ እንኳን ጸጉር እየሰራው እስኪ ትንሽ ብር ባገኝ ብላ እሷ ሰፈር ላይ ነው ጸጉር የምትሰራው። ልጅ ይዛለች። ሌላ የተለየ ነገር ለመስራት ህፃን አለ በዛ ላይ። እሷም ከዚህ የባሰ ህይወት ውስጥ ነው። ከዛ ቀጥሎም ሁለት አሉ። አንደኛዋ እህቴ ደግሞ ሶስተኛ ላይ ያለችው ተደፍራ ነው እንዲሁ ሰው ቤት እንትን ስትል ነው መንገድ ዳር የተደፈረችው። ከኛ ደብቃ ሸሸች። እርግዝናው ሲገፋ መጣች ነገረችን። እንግዲህ ወለደች። እሷም ደግሞ ይሄ ህይወት ከማይ ብላ የባሰ የሞት ሞት ስለሆነ ብላ ጥላብን ጠፋች። ከልጁ ጋር ራሱ ስቃይን ስናይ ነው በቃ አሁን ነው ቀና ብሎ መሄድ የጀመረ ህፃኑ። ያው 3 አመት ሊሞላ ነው። በጉዳት ምክንያት ምግብ አለ ምን አለ የሚገባውን ነገር ስለማያገኝ ከዛ በዛ ነው ወገቡ ላይ ሁላ ችግር አለ እስከሚባል ድረስ በቃ የደረሰ። እሷም በዛ ህይወት ውስጥ እሱን ለማስወረድ ሞከራ አድርጋ ነበረ። በቃ ምክንያቱም እንትን ላይ ታየ ስናስመረምር ለምን አይቆምም የሚለውን ነገር መድኃኒት ተወስዶበታል አሉን ዶክተሮቹ። ከዛ ከረዥም አመት በኋላ ነው ሊቆምም የሚችለው ላይቆምም ይችላል አሉ። አሁን ነው ግን በ3 አመቱ መቆም የቻለ ጌታ ረድቶን በተለያየ አይነት ጸሎት እንጂ እሷም ይሄንን ቤተሰቤ ጋር እንዴት ይዤ እሄዳለሁ የሚለው ነው ይሄን እርምጃ የወሰደችው። ግን እግዚአብሔር ደግሞ ህይወቱን አስተረፈ። ያው እሱም ተወልዶ በእኛ እጅ ስር ነው ያለው። እንግዲህ ጌታ ኢየሱስ ባላችሁበት እኔ እንግዲህ የኔ እድሜ 25 ነው። ከኔ በታች ያሉ ናቸው እነዚህ የምታያችሁት ሁላ። እኔ በገና 20 አመቴ እንኳን ሳይሞላ ነው በቃ ከስቃይ አንጻር እዚህ ውስጥ ህይወት ውስጥ መከራ ውስጥ የገባሁት። እሱም ሳይሳካ ቀራ። ያም ሲሆን እንግዲህ የቻላችሁትን ያህል ባላችሁበት የቻላችሁትን ይገባችኋል የምትላችሁ ልባችሁ የፈቀደ ጌታ በልባችሁ ውስጥ ያሰበውንና እንድታደርጉልን።
አሁን እንደሰማነው እንግዲህ ሃይማኖት ብዙ ነገር ነው የተናገረችው። አምስቱም ሴቶች አንዳንድ ልጅ ወልደዋል። ከችግር ለማምለጥ ብለው ነው ባል ያገቡት። ባሎቻቸው ግን ተጨማሪ ለዚሁ ቤተሰብ ነው ሸክም የሆኑት። ያመለጡ መስሏቸው ነው እንዲያደረጉት። ወልደው እዚሁ ነው ያመጡት። ያው እህታችን እንደተናገረችው አንዷ እህቷም ጎዳና ላይ ተደፍራ አንድ ልጅ ነው ይዛ የመጣችው። ምንም አይነት ገቢ የላቸውም። እንግዲህ ይሄ ታዩታላችሁ፣ ኑሮ በጣም ተወዷል። አሁን በኮቪድ-19 ደግሞ ይባስ በጣም ነው የጨመረው ኑሮና ይህንን ቤተሰብ የቻላችሁትን ያክል ከስር በሚለቀቀው account number እባካችሁ እርዷቸው። 100 ብር ለነሱ ቀላል ነገር አይደለም። ህፃናቱ ወተት ያስፈልጋቸዋል። አእምሯቸው መዳበር አለበት። በዚህ ሰዓት ካልተረዱ ጎዳና ላይ ብረት ምናምን ነው እየለቃቀሙ ቀኑን ለሚበሉት እነዚህ ህፃናቶች ውለው የሚገቡትና ትምህርት ቤት መማር አለባቸው። ቤቱ ማረፍ አለበትና እባካችሁ ከስር በሚለቀቀው account ያላችሁን እንድታስገቡላቸው እንጠይቃችኋለን። በድጋሚ መልካም አዲስ ዓመት እላለሁ።
ይሁን ውድ የኤልሻዳይ ቤተሰቦች እንኳን ለ2013 አዲስ ዓመት እግዚአብሔር በሰላም በጤና አደረሳችሁ እላለሁ። ስለ ኤልሻዳይ ቴሌቪዥንም በጣም እግዚአብሔርን ላመሰግን ወዳለሁ። ወይዘሮ ወርቂቱ አንድ ወቅት በሀብት በግብርና ትኖር የነበረች ሴት ለጠበል ነው ወደ አዲስ አበባ የመጡት። ከገጠር ለጠበል ነው። ሰፊውን ምስክርነት ሌላ ጊዜ የመሰክሩ ይሆናል። ከሰላሌ ምድር ለጠበል መጡ እና በጀሞ አንድ አካባቢ በምርጫ ጊዜ መንገድ ዳር የሚቀለስ ቆርቆሮ ቤት አለ። ያ ቆርቆሮ ቤት ባዶ ስለሆነ ሰዎች አዝነው እስቲ እዚህ ውስጥ ይረፉ ብለው ያንንም ትንሽ ክራይ ይቀበሏቸዋል። ቤተክርስቲያናችን መንገድ ነው የሚለየን። ያቺን የኮንዶሚኒየም ግቢ መንገድ እና የእኛም ቤተክርስቲያን መሀል ላይ መንገድ ነው ያለው። ስንሄድ በዛ በኩል ነው። መዝሙር ሲዘመር፣ ስብከት፣ የተለያየ የእግዚአብሔርን የአምልኮ ስርዓትን ሁሉ ይሰማሉ። የመጀመሪያ ቋንቋ ኦሮምኛ ስለሆነ አንዲት ኦሮምኛ የምትናገር ሴት እሷን ለማጽናናት አንዳንድ ጊዜ እርዳታን ስትሰጣት እዚህ እኮ ኦሮምኛ የሚችሉ ሰው አሉ እዚህ ቤተክርስቲያን፣ እስቲ ሄደው ይጠይቋቸው አለች። የጌታ ልጅ ስለሆነች እሷ ለነገሩ ወደ ጌታ እንድትመጣ ነው ወይዘሮ ወርቂቱ። እና ወይዘሮ ወርቂቱም እኔ ጋር መጣች። በዚያን ጊዜ በኦሮምኛ አናገረችኝ። ቋንቋውን በደንብ ስለምችል አናገርኳት። ታሪኳን ስትነግረኝ የክፉ አሰራር እንዳለ ገባኝ። ጸለይን፣ ክፉ መንፈስ ለቀቃት። ከዛ በኋላ ማገልገል ጀመር። አንዳንድ ጊዜ ቆርቆሮ ቤት ውስጥ እየገባን አንድ ክፍል ነች፣ ጀሪካን በጀሪካን የሞላ ነው። ፍራሻቸው መሬት ሆና ልጆቻቸው በአንድ ላይ ታጉሮ ነው የሚቀመጡት። ቅዱሳንም ይረዳቸዋል። እኛም ደግሞ ባለን አቅም ከቤተ ክርስቲያን አልፎ አልፎ እንደጉም ነበረ። በአጋጣሚ ያ ቆርቆሮ ቤቱ ይነሳ ከኮንዶሚኒየም ፕላን ውጪ ነው ተብሎ እነሱ ደግሞ መውደቂያ የለንም ባሉ ጊዜ እዚህ ኃይሌ ጋርመንት አካባቢ በጣም ዳር ከተማ ነው። በዚህ በዳር ከተማ ደግሞ ክፍት የሆኑ ቦታ ፈልገው ሰዎች ሰርተው ገና ሰው ያልገባበትን ለጊዜ መጠለያ ብሎ የገቡበት እንደሆነ አይቻለሁ። በርቀት ምክንያት እንግዲህ ምናልባት 2 ዓመት ይሆነኛል አይሆንም እዚህ ከገባችሁ ወርቂቱ 2 ዓመት አካባቢ ይሆናል። እኔ ገና ዛሬ ነው እዚህ መጥቼ ያየሁት። አልፎ አልፎ በስልክ ነው የምንገናኘው። እንዲህ አንዳንድ እርዳታም ሲገኝ እንለዋወጣለን። በዚህ በኮቪዱ ጊዜ ደግሞ ያው መንጋው በመበተኑ እነሱንም የሚረዱ እኛም ደግሞ በሁኔታዎች እነሱን መከታተል አልቻልንም። ዛሬ ይህን የምስራች ሰምቼ እነ እህት መዓዛ እንዲሁም ደግሞ እግዚአብሔር የተመሰገነውና የኤልሻዳይ ቲቪ መሪዎች ይሄን ሲነግሩኝ በጣም ደስ ብሎኝ ነው የመጣሁት። ይህ ቤተሰብ ከአውሬ ጥርስ እግዚአብሔር ፈልቅቆ ያወጣቸው ደግሞም የወርቂቱ መዳን ብቻ አይደለም፣ ደረጃ በደረጃ ልጆቻቸው ሃይማኖት እነ አስቴር በጣም እንደ ቤተሰብ መሪ እንደ አባት አንዳንድም እንደ ፓስተር ልበል እንጸልይ እያለች የምትረዳቸው እግዚአብሔር ይባርክሽ። አንድ ደግሞ እንደዚሁ በጎዳና ላይ እንግዲህ መንገድ ላይ ተደፍራ እንደዚሁ እንደወለደች እኛ ምስክር ነን። እንግዲህ ወንዶች መሀል ደግሞ አዲሱ አለ፣ ሚሊዮን አለ፣ እስጢፋኖስ አለ፣ የሃይማኖት ልጅ አለ፣ የልጅ ልጆች አሉ። እግዚአብሔር የተመሰገነ ይሁን። እነዚህ ቤተሰቦች በእግዚአብሔር ዘንድ ሀብታሞች ናቸው። እነዚህን ለመርዳት የወለዳችሁ ልጆችን ፍቅር ታውቃላችሁ። ያልወለዳችሁ እግዚአብሔር ወደፊት ለሚሰጣችሁ ትውልድ በረከት ይሆንላችኋል። እንድትረዷቸው በገንዘብ፣ በሞራል፣ በማቴሪያል እንዲሁም በተለያየ ስፖንሰር በመሆንም እነዚህ ልጆች በማስተማር ውጭ ሀገር ያላችሁ፣ እዚህ ሀገር ያላችሁ እኔ በጌታ ፍቅር በጌታ በኢየሱስ ክርስቶስ ስም እጠይቃችኋለሁ። በዚህ በ2013 ዓመት ምክንያት ሁኗቸው፣ መሰላል ሁኗቸው። በእናንተ ምክንያት እነዚህ ለኢትዮጵያ ጠቃሚዎች ይሁኑ። ራሳቸውም ከልዩ ልዩ ችግር ነፃ ወጥተው የራሳቸው ቤት የራሳቸው ደግሞ የኑሮ አቅጣጫ እንዲይዙ እናንተን ምክንያት ያደርጋል ጌታ።
እንግዲህ ይሄ መድኃኒት ነው የሚወስዱት፣ የደም ካንሰር ነው የህመሞት እንደነገሩ። ለምን ያህል ጊዜ ወሰዷቸው እነዚህን መድኃኒቶች?
2 አመት አልፈዋል። ይሄ ከመታከም ከጀመርኩት ወደ 8 አመት ያልፋል። መታከም ከጀመርኩት ይሄ ለይቶ ይሄ ነው ተብሎ የተጠራ ስም ያወጣበት 2 አመት አልፈዋል። ሶስተኛ አመትም ነው አሁን።
እነሱ የማን ልጆች ናቸው? የየትኛዋ ልጆት ልጆች ናቸው?
ይሄ የገኒ ልጅ ነው። ይሄ ደግሞ የእናቱ የሌለችም ልጅ ነው።
እሱ ስንት አመቱ ነው?
3 አመት ነው።
3 አመቱ ነው። መራመድ ይችላል አሁን?
አሁን ነው ተነሳ። አልችል መቆም ቻለ፣ ግን መራመድ ሰው ካልያዘም ይወድቃል።
መቆም ቻለ። መናገር ይችላል።
አዎ።
ተመልካቾቻችን እንግዲህ ቆይታ እያደረግን ያለ ነው በእትዬ ወርቂቱ ቤት ነው። ከልጆቻቸው ከልጅ ልጆቻቸው ጋራ ነው። እንግዲህ ምስክርነታቸውን የሰማችሁትን ይመስላል። በጣም ልብ የሚነካ ነገር ነው ያደመጥነው። አሁን ደግሞ ቡና እያፈላችልን ያለችው ሁለተኛ ልጃቸው ገነት ትባላለች። እንኳን አደረሰሽ ገነት።
እንኳን አብሮ አደረሰ።
እስቲ አጫውቺን ስለ ህይወትሽ።
እኔ ስለ ህይወትም ስለ ቤተሰብ ህይወትም ከመጀመሪያ ጀምረን ያው ሃይማኖት እንደተናገረችው ነው። በጣም ብዙ መከራ ነው ያሳለፍነው። ይሄ ተብሎ የማይገለጽ ነው። አሁን እንግዲህ እግዚአብሔር ያው ስሙ ይባረክ። ብዙ ውጣ ውረድን ያሳለፍነው። እንግዲህ ይሆናል ብለን ያልሆነው ነገር የለም፣ ግን ሳይሆን ቀረ። ዛሬ እናንተ መጣችሁልን። የእውነት በጣም ነበር የከበደን። እኔ እውነት ለመናገር በጣም ነው የሚከብደኝ። ሀይሚ በጣም ታሳዝነኛለች። እናቴም ነች አባቴም ነች ለእኔ ማለት ነው። እና ዛሬ እናንተ በመምጣታችሁ በጣም ነው ደስ ያለኝ። እጅ እግር አለኝ መስራት እችላለሁ፣ ግን ብር የለኝም። ብትረዱን። እኔ አሁን ልጅ አለኝ። ልጄ ጸጉርም ሰራለሁ፣ ልብስ ስፌትም እችላለሁ። አሁን ግን የምጥልበት ስለሌለኝ ይከብደኛል። በቃ ኑሮ በጣም ነው የከበደን። አሁን የምንፈልገው ነገር ቢኖር አቅማችንን የቻልን ታላላቆች መስራት እንችላለን። የምንሰራበት ነገርን ካመቻቻችሁልን መስራት እንችላለን። እና እግዚአብሔር ይባርካችሁ የምለው ነገር የለኝም። እኔ እናንተ ዛሬ የቤታችሁን ደስታ ትታችሁ እኛን በማየታችሁ በጣም ነው ደስ ያለኝ። እውነት ምለው ቃላት የለኝም። እግዚአብሔር ያክብራችሁ። ዝቅ ብላችሁ እኛን በማየታችሁ እውነት እውነት እላችኋለሁ እግዚአብሔር ያክብራችሁ። ለምታዩን ወገኖቻችን በሙላ ደግሞ በቻላችሁ አቅም እንድትረዱን በእግዚአብሔር ስም በእግዚአብሔር ፍቅር እጠይቃችኋለሁ። ያለው ነገር ይሄ ነው። የኛ ቤተሰብ መስራት እንችላለን። የምንሰራበት ነገር አመቻቹልን። እግዚአብሔር ደግሞ ይችላል። ዛሬ በእንደዚህ አይነት ሁኔታ አይታችሁን የዛሬ አመት ደግሞ ከዚህ በበለጠ ደስታ እንጠብቃችኋለን። እግዚአብሔር ይባርካችሁ። እኔ ይሄንን ነው።
ስንት አመቱ ነው ልጅሽ?
1 አመት ከ9 ወሩ።
በምን ሁኔታ ነው ልጅሽን የወለድሽው?
እኔ ልጄን ሀይሚ እንዳልኩሽ በጣም ኑሮ ይከብዳታል። ትሰራለች፣ ታመጣለች። ከማየ ሕክምና አያልፍም የምታመጣው ነገር ማለት ነው። እስኪ እኔ ደግሞ ያልፍልኝ ይሁን እንዴ ብዬ ሞከርኩት። ብሞክርም ምንም ሊሳካልኝ አልቻለም። የምናገኛት ብርም ትንሽ ነች። እኔ እየጠየኩኝ ሁሉ የምሰራበት ሰዓት አለ። ጸጉር ከዚህ በፊት እሱን ቤቢን እርጉዝ እያለሁኝ እሰራ ነበር ልብስ ስፌት። ያው ከወለድኩኝ በኋላ ደግሞ የምጥልበት የለኝም። እማዬ እንደምታያት ትታመማለች። ሁሌ እሷ ሆስፒታል ነው የምትቆየው። አሁን በዚህ ህመም በዚህ በሽታ ምክንያት ነው እቤት የቆየችው እንጂ ሁሌ ሐኪም ቤት ነች እሷ። አንድ ሳምንት ደህና ሆና ብትገኝ አንድ ሳምንት ደግሞ በቃ ታማሚ ሆና ነው ሳናስብ ነው በቃ ራሷን የሳተች ነው የምናገኛት። ደህና እየመሰለችን ሰውነቷ በሙሉ አባብጦ ነው የምናገኛት። እና ያለው ነገር ይሄ ነው። ያለን ኑሯችን ይሄን ይመስላል። እና ከእግዚአብሔር ጋር እንድትረዱን እንጠይቃቸዋለን።
እሷን ለማገዝ ብለሽ ወደ ትዳር ገባሽ ወይስ እንዴት? እንደ ልጅሽን
አዎ እሷን ሀይሚን ለማገዝ ብዬ ወደ ትዳር ገባሁ። ብገባ ምንም ልሳካልኝ አልቻለም። እና ይሄ ነው ኑሮ፣ ይሄን ይመስላል። የምናገኘው ነገርም በጣም ትንሽ ነች። ቢያንስ አንድ ሰውን በትንሽ ብር ነው የምሰራት። ያው ቤት ውስጥ እዚህ ድረስ መጥቶ ስለሚሰሩ እንደ ጸጉር ቤቱ አይደለም የሚከፈለኝ።
ሹሩባ ነው የምትሰሪው?
ሹሩባም እሰራለሁ አሁን እና እንደዛ ነው የምንተዳደረው። ኑሯችን ይሄን ይመስላል።
ተመልካቾቻችን እንግዲህ ገነት ሰምታችኋታል። በጣም የሚያሳዝን ምስክርነት ነው እና እንግዲህ ቅድም ሲነገርም እንደነበረው ለአንዳንዶቻችን በጣም ቀላል የሆነው ነገር እዚህ ቤት መጥቶ ግን ትልቅ ነገር ሊያደርግ ይችላል እና እንደው በጌታ ፍቅር ነው የምንጠይቃችሁ። ቦታው ላይ መታችሁ ብታዩት በጣም ልብ የሚነካ ሁኔታ ነው ያለው እና ያቅማችሁ ሳትንቁ ማለት ነው። በጣም ያቅማችሁን እያንዳንዳችሁ ለዚህ ቤተሰብ እጃችሁን ብትዘረጉ፣ አብራችኋቸው ብትሆኑ፣ አይዟቸው ብትሏቸው እናበረታታችኋለን። እንግዲህ በዚህ አጋጣሚ ደግሞ የአርቲን ቤተሰብ ከኤልሻዳይ ቲቪ ጋር ሆኖ ነው ይህንን ፕሮግራም እንድናዘጋጅ ያደረገን። ጌታ ኢየሱስ ይባርካችሁ። በጣም መጎብኘት ያለበት ቤተሰብ እንድንጎበኝ ስላደረጋችሁን የአርቲን ቤተሰብ ከአሜሪካ እጅግ በጣም እናመሰግናለን። ጌታ ኢየሱስ ይባርካችሁ።
በድጋሚ እንግዲህ እንኳን አደረሳችሁ እንላለን ለ2013። ይኸውና በወይዘሮ ወርቂቱ ቤተሰብ መሀል ነው የ2013ን በዓል እያከበርን ያለ ነው። ለነሱ ስጦታ ይዘን መጥተናል።
ከአርቲን ቤተሰብ ነው ይህንን የብር ስጦታ ይዘን የመጣ ነው። እንግዲህ እንዳያችሁት ብዙ ነገር 100 ኪሎ ጤፍን ጨምሮ ሌሎችም ለልጆቹ ያስፈልጋቸዋል ብለን ያሰብናቸውን ነገሮች ገዝተናል። እንግዲህ በዓልን በደስታ ደስ ብሏቸው እንዲያከብሩ ነው የምናደርገው። 10,000 ብር ነው የምንሰጣቸው። ለእትዬ ወርቂቱ ልስጣችሁ። እንኳን አደረሰዎት። መልካም አዲስ ዓመት ይሁንልዎት።
እንኳን አብሮ ያደረሰን ጌታ ይባርካችሁ። እንኳን ወደ አዲሱ አመት በሰላም ያደረሳችሁ ሰላም እላችኋለሁ። የእግዚአብሔር ሰላም የብዛችሁ። እኒህ ብር የላካችሁ ቤተሰቦች፣ የእግዚአብሔር ሰዎች፣ የእግዚአብሔር እጅ ወደ እናንተ አሁኑን ያበዛ። ተባረኩ። ዘመናችሁን ሕይወታችሁን ይባርካችሁ። እናንተ ያደረገችሁ እጥፍ እግዚአብሔር ቤታችሁን፣ ጓዳችሁን፣ ዘራችሁን ይባርካችሁ። ተባረኩ።
ብዙ ነገር ያው በዚህ በአዲስ ዓመት ይሄ ቤተሰብ ደስ እንዲሰኝ ነው የሁላችንም ፍላጎት። አሁን ይዘንላቸው የመጣነውን የአዲስ ዓመት ስጦታ እንሰጣቸዋለን። ቀጥሎ ዳቦ ይቆረሳል፣ ቡና እንጠጣለን፣ ደስ ይለናል። መልካም አዲስ ዓመት ለሁላችሁም።
ይበለን ደስ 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 ይበለን። የአባትን ክብር በልጁ አየን፣ ቃል ሥጋ ሆኖ ተገልጦልን፣ በሰው ያልታሰብ ታናናሾቹ አንደኛ ሆንን በምስራቹ። የሰማይ ክብር በምድር አየን፣ ቃል ሥጋ ሆኖ ተገልጦልን፣ በሰው ያልታሰብ ታናናሾቹ ቀዳሚ ሆንን በምስራቹ።
አምላካችን እግዚአብሔር ይባረክ። አሁን ደግሞ ይሄውና ዳቦን ልንቆርስ ተዘጋጅተናል። በጣም ነው ደስ ያለን። ሀይሚ እንግዲህ እስካሁን ድረስ በዓሉን እናንተ ቤት እያከበርን ነው። ምን ተሰማሽ ሀይሚዬ?
በጣም ነው ደስ ያለኝ የእውነት ያው አልጠበቅኩም። ጌታ ኢየሱስ ይባርካችሁ። ደስ የሚል በዓል ነው። በጣም ደስ የሚል ነገር ነው። ለምን አንዳንዴ ደስታም ሲበዛ የሆነ ብቻ ሁኔታውን ያዛባልና እኔ በጣም የተዘበራረቀ ስሜት ነው የተሰማኝ። በጣም ደስ ብሎኛል። ጌታ ኢየሱስ ይባርካችሁ።
አሜን። ተባረኩ። በበዓል እባካችሁን አንድ ቤተሰብ ማሳቅ ቀላል ነገር አይደለም። በዚህ በጨለምለም ባለበት ዘመን በተለይ እና እባካችሁ በዓሉን ከሰዎች ጋር እንድታከብሩ ሰዎች እንድትረዱ እናበረታታለን። ጌታ ኢየሱስ ይባርካችሁ። አጠር ያለ ጸሎት እንጸልይና ዳቦውን ሀይሚ ትቆርስልናለች። አምላካችን እግዚአብሔር ይህንን ዓመት በሰላም አስጨርሰን ለዚህ ስላበቃህን ስም ይባረክ። አሁንም ይህንን 2013 የደስታ፣ የሰላም፣ የጤንነት፣ የክብር አንተን የማወቅና ለአንተ የመኖር ዘመን እንድታደርግልን አንተ ቀድመ እንድትጀምርልን ለአንተ አሳልፈን ሰጥተናል። ስምህ ይባረክ። ምንበላውን፣ ምንጠጣውን፣ ምንተነፍሰውን አየር በአጠቃላይ ተቆጣጠርልን በኢየሱስ ስም።
አሜን።
ደስ ይበለን፣ ደስ ይበለን፣ ደስ ይበለን፣ ደስ ይበለን፣ ደስ ይበለን፣ ደስ ይበለን። ደስ ይበለን፣ ደስ ይበለን፣ ደስ ይበለን፣ ደስ ይበለን፣ ደስ ይበለን፣ ደስ ይበለን። የአባትን ክብር በልጁ አየን፣ ቃል ሥጋ ሆኖ ተገልጦልን፣ በሰው ያልታሰብ ታናናሾቹ አንደኛ ሆንን በምስራቹ። የሰማይ ክብር በምድር አየን፣ ቃል ሥጋ ሆኖ ተገልጦልን፣ በሰው ያልታሰብ ታናናሾቹ።
እንግዲህ ይህንን ቤት እንደምታዩት የሰው ቤት ነው። ሰዎች ቤታቸውን እስኪሰሩ ድረስ የዘበኛ ወጪ ከሚያወጡ እንደዚህ ለችግረኞች ይሰጧቸውና ቤቱን ደግሞ ጨርሰው ሲገቡ ያስወጧቸዋል። እንደገና ደግሞ ሌላ ጅምር ቤት እየፈለጉ ሽግግር ያደርጋሉ ማለት ነው። እባካችሁ እጃችንን እንዘርጋላቸው። የራሳቸው የሆነ ስራ ልጆቹ ወጣቶቹ በጣም የስራ ተነሳሽነት አላቸው። የሆነ ፀጉር ቤት ነገር እንኳን ቢከፈትላቸው በቃ ዘለቄታ የሆነ ነገር አገኙ ማለት ነው። እና እባካችሁ እንተባበር። 50 ሎሚ ለአንድ ሰው ሸክም ነው፣ ብዙ ሰው ደግሞ ጌጥ ነው እንደሚባለው እንተባበር። ጌታ ኢየሱስ ይባርካችሁ። በታች በሚለቀቀው account ማስገባት ትችላላችሁ። ጌታ ይባርካችሁ። እንደገና ደግመን ደጋግመን መልካም አዲስ ዘመን እንላለን።
ያው ማዚ እንዳለችው እንግዲህ ቤቱ ጅምር ቤቶች ናቸው። እዚህ አካባቢ ያሉ የማህበር ቤቶች ጅምር ቤቶች ላይ እንደዚህ ችግረኞች እንዲኖሩባቸው ያደርጋሉ። በጣም የሚገርማችሁ እትዬ ወርቄ ጋር ሆኜ አልጋቸው አጠገብ ሆኜ ላናግራቸው ቅድም ስሞክር ከ5 ደቂቃ በላይ መቀመጥ አልቻልኩም። እንግዲህ ሀይሚን ስጠይቃት የነገረችኝ ምንድን ነው፣ እዚህ መሬት ላይ ነበር የሚተኙትና ውሃ ያስገባ ስለነበረ ሰዎች ናቸው ይሄንን አልጋ ያመጡት። ግን ምንም ስለሌለው የሆኑ ነገሮች እንደራርበው ነው ለመተኛት የሚጠቀሙበትና እንደነገሩን እንዳጫወቱን የካንሰር ታማሚ ናቸው እና እንኳን እሳቸው ጤነኛም ሰው ለደቂቃ ማረፍ የማይችልበት ሁኔታ ነው ያለው። እና እንግዲህ ይህንን ቤተሰብ ተመልክታችሁ የምትችሉትን በድጋሚ አሁንም ልናሳስባችሁ የምንፈልገው የምትችሉትን በማድረግ ይህንን ቤተሰብ እንታደገው፣ አለናችሁ እንበላቸው። ይሄ ደግሞ ኢትዮጵያዊነት ነው። ይሄ ደግሞ ክርስትና ነው። እውነተኛ አምልኮ የሚለው መጽሐፍ ቅዱስ ነው እና እውነተኛ አምልኳችንን እንፈጽም እያልናችሁ ነው። በድጋሚ እንግዲህ አሁንም ማመስገን ያለብን የአርቲን ቤተሰብን ነው። ይህንን ቤተሰብ እንድንጎበኝ ስላደረጋችሁን ከኤልሻዳይ ቴሌቪዥን ጋር ሆናችሁ እግዚአብሔር አምላክ ይባርካችሁ። በጣም የቤቱ ሁኔታ እንግዲህ የሚመች ቦታ አይደለም። ከ12 ከልጆቻቸውና ከልጅ ልጆቻቸው ጋራ ነው እየኖሩ ያሉት። ስለዚህ አካውንቱ ላይ በ screen ኑ ስር በምታዩት account የአቅማችሁን በማድረግ በመደወል እንድታበረታቷቸውና ማድረግ የምትችሉትን እያደረጋችሁ ከጎናችሁ እንድትቆሙ አሁንም አበረታታችኋለሁ። እግዚአብሔር አምላክ ይባርካችሁ። በድጋሚ መልካም የ2013 አዲስ ዓመት ይሁንላችሁ። መልካም በዓል ይሁንላችሁ።
እንግዲህ ተመልካቾቻችን ፕሮግራማችንን አጠቃለን ወደ ፍጻሜው መጥተናል። እስካሁን ድረስ ከኛ ጋር ስለነበራችሁ በጣም ደስ ብሎናል። አሁንም ከቀሪው ከኤልሻዳይ ቴሌቪዥን ፕሮግራም ጋር መልካም አዲስ ዓመት ይሁንላችሁ።
እንግዲህ ይህን ይመስል ነበረ የልዩ የበዓል ፕሮግራማችንን ከዚህ ቤተሰብ ጋር ነው ያሳለፍነው። በድጋሚ የአርቲን ቤተሰቦች እጅግ እጅግ ከልብ እናመሰግናለን። ጌታ ኢየሱስ ይባርካችሁ። ትልቅ ነገር ነው ያደረጋችሁት። እንግዲህ ይህንን ደግሞ በተለያየ የዓለማችን ክፍል ላይ ሆናችሁ ኤልሻዳይ ቴሌቪዥንን በመከታተል ላይ ያላችሁ ወገኖች ይህንን ቤተሰብ ለማገዝ ከ screen ኑ ስር በምታዩት account እና ስልኮች ተጠቅማችሁ እንድታግዟቸው እናበረታታችኋለን። እግዚአብሔር አምላክ ይባርካችሁ። መልካም በዓል ይሁንላችሁ።